ሰላምና ጤናን እንደ ሁልጊዜው ለእናንተ እየተመኘሁኝ ዛሬ በቀጥታ ወደ እናንተ የተከሰትኩት ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች ከገነነ መኩሪያ ሊብሮ ቀጣይ ክፍልን ይዤ ነው ማለት ነው። አብራችሁኝ ቆዩ። እንደገና ወደ ኋላ። የሐማሴን ቡድን ከመብራት ጋር የመጨረሻውን ጨዋታ ከማድረጉ አንድ ሳምንት ቀደም ብሎ ድሬዳዋ ላይ ከሲሚንቶ ጋር ውድድር ነበረው። ያንን በድል ተወጥቶ ተጫዋቾቹ እየጨፈሩ በአውሮፕላን ወደ አስመራ ሄዱ። ቡድን መሪው አቶ አምሃ ግን ዕቃ ገዝቼ እመጣለሁ ብሎ እዛው ድሬዳዋ ቀረ። ያን ጊዜ ከጨዋታው 5 ቀን በፊት ነበር የቀጣዩ ጨዋታ አልቢትር የሚታወቀው። ይህን ጨዋታ የሚመራው ጌታቸው መሆኑን አምሃ ከጌታቸው በፊት አውቋል። በነጋታው ለአስመራው ጨዋታ መመደቡን ጌታቸው ተነገረው። የኮተን አሰልጣኝ የነበረው ሉቻኖ ቫሳሎ ጌታቸው ለአስመራው ጨዋታ መመደቡን መረጃ አገኘ። የሐማሴን ቡድን መሪ አማሃ ድሬዳዋ እንደመሸገ አውቋል። ጌታቸው ገብረ ማርያም ነዋሪነቱ በአዲስ አበባ ነበር። ኦሜርላ ተብሎ ለሚጠራው የፖሊስ ቡድን ብዙ ዓመት ተጫውቷል። ከዚያም ወደ ድሬዳዋ ሄዶ ለኮተን ቡድን በመሰለፍ የጨዋታውን ጊዜ ሲጨርስ ወደ አልቢትርነት ገብቶ ድሬዳዋን ወክሎ መስራት ጀምሯል። ሉቻኖ እንዳገኘው አንተ ፖሊስ አለው። አቤት። አንተ መሆንህን ሰማው። ምን? አስመራ የተመደብከው? አዎ። እነዚህን ሰዎች ተጠንቀቅ። እነማንን? የሐማሴንን። ችግር አለ እንዴ? ጉድ እንዳያደርጉ። እኔ እንዲህ አይነት ነገር ውስጥ አልገባም። የሚያማልልና እምቢ የማትለው ነገር ያቀርቡልሃል። ምን መረጃ አለ? ቡድን መሪው እዚህ እንዳለ ታውቃለህ? የግል ጉዳይ ሊኖረው ይችላል። ምንም ጉዳይ የለውም። ጉዳይ ካለው ጉዳዩ አንተ ነህ። አልገባኝም። የአንተን ጉዳይ ለመጨረስ ነው ከቡድኑ ጋር ወደ አስመራ ያልሄደው። ሉቻኖ ቫሳሎ ብዙ ዓመት በውድድር ላይ ስላለፈ ለሻምፒዮና የሚጫወት ቡድን ዋንጫ ለማግኘት የሚያካሂድበትን መንገድ አይጠፋውም። ከቡድኑ ተለይቶ ድሬዳዋ የቀረው የሐማሴን ቡድን መሪ ጌታቸውን አፈላልጎ አገኘው። ከረዳቶቹ ጋር ለመሄድ እየተዘጋጀ ነበር። ሰውየው አስጠርቶ ጌታቸው እንዴት ነህ አለው። ሰላም ነው፣ እንተዋወቃለን? አማሃ እባላለሁ። ከየት ነው? አድናቂህ ነኝ። አመሰግናለሁ። የዚህ አካባቢ ሰው ነህ? አይደለሁም፣ ከአስመራ ነው የመጣሁት። የሐማሴን ክለብ ኮሚቴ ነኝ። እሺ፣ ምን ልታዘዝ? ስለተዋወቅን ደስ ብሎኛል። እኔም እንደዚሁ። የሆነ ዕቃ እንድታደርስልኝ ነው። የት? አዲስ አበባ። አንተ ትሄድ የለ እንዴ? ትንሽ እቆያለሁ። ዕቃው ምንድን ነው? ልብስ። ብዙ ነው? ትንሽ ነው? ለማን ነው? ጣይቱ ሆቴል ነው የምታደርስልኝ። ስም የለውም? እርሱ መጥቶ ይቀበልሃል። እሺ፣ ዕቃው የት አለ? ይኸው ይዤዋለሁ። እየሰጠው ለእነሱ ስጣቸው እያመለከተ። ለእነማ? ረዳቶቼ ናቸው። አንተ ብትቀበለኝስ? ምን ችግር አለው ለእነርሱ ብትሰጣቸው? አንተ ነው መስጠት ያለብህ። አንተ የምትፈልገው ዕቃው ለሰውየው እንዲደርስልህ ነው አይደል? አዎ፣ ግን አንተ ስጥልኝ። እንደውም አላደርስም። ምን ችግር አለ ብትሰጠው? ዕቃውን ረዳቶቹ ተቀበሉለት። ሉቻኖ የነገረው ትዝ አለው። ተጠንቀቅ ብሎታል። ሰውየው ድሬዳዋ የቀረው ለምን እንደሆነ አሁን ገባው። ከዚህ በኋላ እያንዳንዷን እርምጃ በጥንቃቄ መራመድ እንዳለበት አውቋል። ካለበለዚያ የለፋበትና ለወደፊት ተስፋ ያደረገበት ዳኝነት ገደል ሊገባ ይችላል። አሁን ፌዴራል አልቢትር ነው። ዓላማው international ለመድረስ ነው። አሁን በጥሩ ሁኔታ ነው ያለው። ይህን ከባድ ጨዋታ የሰጡት ይመጥናል በሚል ነው። ያንንም እምነት በእጥፍ ማሳየት አለበት። አስመራን ለማጫወት ሲሄድ የመጀመሪያው ነው። ፖለቲካውንም አያውቅም። ከድሬዳዋ ተነስቶ አዲስ አበባ ደርሶ ጣይቱ ሆቴል አረፈ። በነጋታው አስመራ ለመሄድ እንደተዘጋጀ አንድ ሰው ወደ ሆቴል መጣ። ጌታቸው አንተ ነህ አለው። አዎ፣ ኤልያስ እባላለሁ። ታውቀኛለህ? አላውቅህም። እዚህ ጋር ያለው ሆቴል የኔ ነው። ምን ልታዘዝ? ሰው ዕቃ ልኮ ነበር። ማን? አመሃ። አዎ። ልትሰጠኝ ትችላለህ? እኔ ጋር የለም። የት ነው ያለው? ረዳቶቹ ጋር ነው ያለው። ኤልያስ ዕቃውን ከሰዎቹ ተቀበለ። በወረቀት የተጠቀለለ ነው። ትንሽ ቆይቶ ተመልሶ መጣና ከዋናው አልቢትር ጋር መነጋገር ጀመረ።
የተጠቀለለው ዕቃ ሲፈታ ከረባቶች ናቸው። የሐማሴን ከረባት በመባል ይታወቃል። የሐማሴን ቡድን አርማና ባንዲራ ያለበት ዘመናዊ ከረባት ነው። የሐማሴን ቡድን በወቅቱ ከሁሉም ክለቦች ዘመናዊና ወጣ ያለ ነበር። እንግዳው ሰው ከረባቶቹን ከወረቀቶቹ ውስጥ እያወጣ ለጌታቸው እያሳየ
ቆንጆ ከረባት ናቸው አይደል?
አለው።
ይመስላል። ያምራል እንጂ። አዎ፣ ዝም ብሎ ከረባት አይደለም እኮ።
እንዴት?
የተከበሩ ሰዎች የሚያደርጉት ነው።
ምን ማለት ነው?
ለምርጥ ሰዎች የሚሰጥ ነው። ደግሞም በጥራት የተሰራ ነው።
ምን የተለየ ነገር አለው? እዚህ ሀገር ነው የተመረተው?
ከውጭ የመጣ ነው።
ከየት?
ከጣሊያን። ቆንጆ ነው፣ ያዘው።
ምን?
ከረባቱን ውሰደው።
ለምን?
የእናንተ ነው።
የእናንተ ስትል?
የአንተና የረዳቶች።
ምን ማለት?
ምን ችግር አለው ብትወስዱት?
እኛ አድርሱልን ተብሎ ተሰጠን፣ አድርሰናል።
ብትወስዱ ጥሩ ነው።
ምን ያደርግልናል?
ተዘንጡበታላችሁ። ለምርጥ ሰዎች የመጣ ነው።
በከረባት?
አዎ፣ ሙሉ ልብስም ይመጣላችኋል።
ይሄ ሁሉ ለምንድን ነው?
ወዳጅነትን ለማፍራት ነው።
ጉዳያችንን ጨርሰናል። ከረባትህን ይዘህ ሂድ።
ለእናንተ ብዬ እኮ ነው ያስመጣሁት።
እኛ አድርሱ ነው የተባልነው። ደግሞም
ደግሞ ምን?
አናውቅህም። ሳናውቅህ ደግሞ ስጦታ መቀበል ጥሩ አይደለም። ኤልያስ ከረባቱን እንዲወስዱለት ብዙ አግባባ። ከረባቱን ከተቀበሉት ሌላም የሚከተል ነገር እንዳለ አሳወቀ። ግን ጉዳዩ ከከረባቱ አላለፈም፣ እዛው ላይ ቆመ። ኤልያስ እንደሄደ ሌላ ተረኛ መጣ። በቀለ ይባላል። እዚህ ሆቴል ሳይመጣ ወደ ድሬዳዋ መሄድ ነበረበት። እርግጥ ጓደኞቹ ናቸው። በቀለ አልቢትር ነው። በዚህ ሳምንት መጨረሻ አስመራ ላይ ቴሌና አየር መንገድን ለማጫወት ሄዶ ነው። ደግሞም መመለስ ከነበረበት ጊዜ ዘግይቷል። ምናልባት ከነሱ ጋር ሳይተላለፍ ለማግኘት የታሰበ ይመስላል። አልቢትሮቹን የፈለገው ለሰላምታ ብቻ አልነበረም። አንድ ተልእኮ እንደያዘ ተገምቷል። በቀለ የሁለት ክለቦች ወኪል ይመስላል። ከእምባሳይራም ከሐማሴንም ወገን ሆኖ በሁለት ቢላዋ ለመብላት እየሰራ ነው። ጌታቸውን ለማናገር እንደሚፈልግ ነገረው።
እንዴት ነው የአስመራ ጨዋታ?
አለው።
ተዘጋጅተንበታል። ለአንተ ወሳኝ ነው። የምችለውን ያህል አጫውታለሁ። ሐማሴን ትልቅ ተልእኮ አለው። የምን ተልእኮ? ሰሞኑን የክለቡ ሻምፒዮና የኬንያን ክለብ ይገጥማል
እና
ለሞራል ስንቅ እንዲሆናቸው የእሁዱን ጨዋታ ይፈልጉታል። ስለዚህማ ያንተን ድጋፍ ይፈልጋሉ።
ምን ማለት ነው?
እዛ ስትደርስ ሰዎች ያነጋግሩሃል። የሚጠይቁህን እምቢ እንዳትላቸው።
ይሄ ነገር እየጠነከረ በመሄድ ላይ ነው። በግልጽ እየገፋ ነው። አይኑን እያፈጠጠ መጣ። በቀለ ከመቆየትም ሌላ አብሯቸው አደረ። ብዙ ነገር አወጉ። ወሳኙን ጨዋታ የሚመሩት አልቢትሮች ወደ አስመራ ከመጓዛቸው በፊት አቶ ይድነቃቸው ቢሮ ተጠርተው ሄዱ። እንዲህ አይነቱ ነገር የተለመደ አይደለም። ችግር እንኳን ቢኖር የጠቅላይ አልቢትር ኮሚቴው ነው የሚያናግራቸው። አሁን ግን ዋናው ቢሮ ተጠርተው ገቡ። ሰውየው ጌታቸው ናቸው።
አቤት። ተዘጋጅተሃል? አዎ። አስመራ ትልቅ ችግር ይገጥማችኋል እና እንደምትቋቋሙት እርግጠኛ ነኝ። ችግር የለውም፣ እኛ ለሁሉም ነገር ዝግጁ ነን።
ከቢሮ እንደወጡ በቀጥታ ወደ አስመራ ነው የሄዱት። እንደደረሱ የሚቀበላቸው የሚያውቁት ሰው አላገኙም። የፌዴሬሽኑ ፕሬዝዳንት አቶ ነጋሲ መምጣት ነበረባቸው። ኤርፖርት ሆነው መጠበቅ ጀመሩ። ጌታቸው እዛ የነበሩትን እየጠየቀ ነው።
አቶ ነጋሲ የሉም እንዴ?
አለ።
ምጽዋ ሄደዋል። አቶ ቀለታስ? የለም። እከሌስ? እሱም የለም።
ሁሉም የሉም። ግን አንድ መኪና ለአልቢትሮች ተብላ ቆማለች። የሆነ ሰው ይዟታል። የሐማሴን ደጋፊ ነው። ሰውየው መጣ።
ደህና ዋላችሁ ደህና ግቡ።
አለ።
የት? መኪናው ውስጥ።
ማነህ? ከየት ነው?
ለእናንተ የተመደብኩ ነኝ።
እኛ ሌላ መኪና እየጠበቅን ነው። ሰውየው እንደምንም አግባብቶ ሊጭናቸው ፈለገ። እነሱ ግን ደጋፊ መሆኑን አውቀው ለመሄድ አልፈለጉም። የከተማ አውቶቡሱን አገኙ። ወደ ከተማ በዚህ መሄድ የተሻለ እንደሚሆን ተነጋገሩ። ወዲያውኑ ትኬት ቆርጠው ወደ አውቶቡሱ ገቡ። ነገር ግን ቶሎ መሄድ አልቻሉም። እንዳውም ሹፌሩ ከመኪናው ወረደ። ከዚያም አልፎ አውቶቡሱ ቆመ። ጉዳዩ የገባቸው ተሳፋሪዎች
በእናንተ የተነሳ ነው የቆመው፣ ውረዱልንና እንሂድ
በሚል ወቀሳ አቀረቡ። የሐማሴን ቡድን ስጋት። የሐማሴን ተጫዋቾች ወደ ሜዳ ለመግባትና ጨዋታውን በፍጥነት እንዲጀመር ፈልገዋል። አልቤተሩ ፊሽካ ስለነፉ ገቡ። ደጋፊው ስታዲየሙን ሰርግ ቤት አስመስለውታል። ተጫዋቾቹ ወደ ደጋፊው በመሄድ ሽቦ አጥር ስር ሆነው በከበሮ የታጀበውን የትግርኛ ጭፈራ እነሱም እስክስታ ይወርዱበታል። ዋንጫውን ስለማግኘታቸው እርግጠኛ ሆነዋል። በኋላ ግን ጭፈራው ቀዝቀዝ አለ። ምክንያቱ ደግሞ የኤሌክትሪክ ተጫዋቾች ወደ ሜዳ አለመምጣታቸው ስጋት ውስጥ ከተታቸው። ከተማ ውስጥ አንድ ወሬ ተናፍሶ ነበር። ይኸውም የእምባሳይራ ደጋፊዎች ለኤሌክትሪክ ተጫዋቾች ገንዘብ እንደሰጡና ገንዘቡ የተሰጠበት ምክንያት ደግሞ ጨዋታው ሊጀመር ሲል የሆነ ምክንያት ፈጥረው ወደ ሜዳ እንዳይገቡ ፎርፌ እንዲሰጡ ታቅዷል የሚል ነው። ይሄ ከሆነ ኤሌክትሪክ ባለመቅረቡ ሐማሴን በፎርፌ አሸናፊ ይሆናል። ፎርፌ የሚሰጥ ከሆነ ሐማሴን 2 ግብና 2 ነጥብ ያገኛል። በዚህ ስሌት ሐማሴን 2 ግብ ብቻ ነው የሚያተርፈው። ከአምባሳይራ ጋር ያላቸው የግብ ልዩነት ደግሞ 4 ነው። ስለዚህ ፎርፌው ሐማሴንን ይጎዳዋል። አዲስ አበባ ላይ ጊዮርጊስ ለእምባሳይራ ይለቅለታል በሚል ተጨንቀዋል። የሐማሴን ከፍተኛ ተቀናቃኝ ጊዮርጊስ ይህን አያደርግም ብለው አያምኑም። እንዳውም ይለቅለታል የሚለውን አምነው ተቀብለዋል። እናም እዚህ የኤሌክትሪክ ወደ ሜዳ ቶሎ አለመግባቱ ጉዳይ በእጅጉ ስጋታቸው እየጨመረ መጥቷል። ከበሮ ድለቃው ለጊዜው ቀነሰ። እንዳውም ጭራሽ ጸጥ አለ። አሁን ለሐማሴን የሚሻለው ነገር ቢኖር እንደምንም ብለው ኤሌክትሪክን ወደ ሜዳ አስገብተው የሚፈለገውን ጎል መሸመት ነው። ነገር ግን ኤሌክትሪኮች ወደ ሜዳ ካልገቡ ሐማሴኖች ጉድ መሆናቸው ነው። በዚህ መሃል የሐማሴን ኮሚቴዎች ወደ መልበሻ ክፍል ገብተው ኤሌክትሪኮች ወደ ሜዳ እንዲገቡላቸው መገፋፋት ጀመሩ። ኤሌክትሪኮች ግን ውስጥ ሆነው በእጅጉ ይጨቃጨቃሉ። በዚህ መሃል አንድ ሰው ወደ መውጫው በር ብቅ አለ። ዘሪሁን ቢረጋ ነው። እሱ በመታየቱ ሜዳ ላይ እንደገና ከበሮ ድለቃውና ጭፈራው ተጀመረ። ዘሪሁን መውጫው ጠርዝ ላይ ሆኖ ጭፈራውን እየተከታተለ ነው። ሌሎቹ ግን አልመጡም። ተጫዋቾቹ ሌሎቹም እንዲገቡ በሚመስል መልኩ እያጨበጨቡ ነው። እንዲህም ሆኖ ትንሽ ቢቆይም ቢረጋ ተመልሶ በመግባቱ የበለጠ ግራ አጋባቸው። ኤሌክትሪኮች ሙድ እየያዙባቸው በሚመስል ሁኔታ ወጣ ገባ እያሉ ነው። 5 ደቂቃ ያህል ቆይተው በቢረጋ መሪነት ሁሉም የኤሌክትሪክ ተጫዋቾች ወደ ሜዳ መዝለቅ ጀመሩ። አገባባቸው የቡድን ስሜት ያለው አይደለም። ተበታትነው ነው እየገቡ ያሉት። በጥቅሉ 10 ደቂቃ ያህል አርፍደው ነው የገቡት። በዚህ ላይ ሜዳ ከገቡ በኋላ ባልተለመደ ሁኔታ ይጨቃጨቃሉ፣ ይከራከራሉ። ሐሳባቸው አልተቋጨም። ቡድኑ በቁጥር የተሟላ ቢሆንም ጎዶሎ የሆኑበት ስሜት እየተሰማቸው ነው። ጨዋታው ተጀመረ። ሜዳ ውስጥ ያሉት የሐማሴን ተጫዋቾች ጆሮአቸው ያለው ውጪ ነው። የአዲስ አበባውን ውጤት ምን እንደደረሰ ማወቅ ፈልገዋል። አካላቸው ሜዳ ላይ፣ ጆሮአቸው ከሜዳ ውጪ፣ ልባቸው አዲስ አበባ ላይ ነው ያለው። ወደ አዲስ አበባ ስልክ ተደውሎ ስንት ለስንት እንደሆኑ ያጣሩና ሜዳ ዳር ያሉት ሰዎች ጠጋ ብለው ለተጫዋቾቹ ይነግሯቸዋል። የመብራት ኃይሉ የግራ ክንፍ አጥቂ ዘሪሁን ቢረጋ እንዴት እንደሆነ ባይታወቅም አስመራ ላይ ከሶስቱም ቡድኖች ጋር ሲጫወት በጣም ያስቸግራል፣ ግብ ያስቆጥራል። አሁንም የሐማሴንን ተከላካይና ደጋፊዎች የሚፈሩት እሱን ነው። እስማኤል ቢረጋን አጥብቆ ይዞታል። ቢረጋ የሚጫወተው በግራ ክንፍ አጥቂ ቦታ ላይ ነው። እስማኤል አጠገቡ ሆኖ ከውጭ ወዳለው ሰው እየተጣራ እንዴት ነው አለ። አምባሳይራ 1-0። ዋይ! ሰውየው በትግርኛ ነው የነገረው። እስማኤል ይህን ወሬ ቢረጋ እንዲሰማ ፈልጎ ወሬውን የነገረውን ሰው በአማርኛ ስንት ለስንት ናቸው አለው። 1-0። ማን? አምባሳይራ። እስማኤል ነገሩ አበሳጭቶታል። ጊዮርጊስ ለእምባሳይራ እንደሚለቅ ገምቷል። መገመት ብቻ ሳይሆን ለፌዴሬሽኑም በዚህ ጨዋታ ላይ ያላቸውን ጥርጣሬ አሳውቀዋል። እስማኤል ወደ ቢረጋ ዞሮ ሰማህ አለው።
ምኑን? የአዲስ አበባውን ውጤት። ሰውየውን ለምን በአማርኛ አናገርከው? ምን ማለት ነው? እኔ እንድሰማ ነው? ምን ችግር አለው? መጀመሪያ በትግርኛ ሲናገር ውጤቱን ሰምቻለሁ። ትግርኛ ትችላለህ? አዎ፣ እዚህ አስመራ ነበርኩ። አንተ?
አዎ። የት?
ኳስ ወደ እነሱ ስለመጣ ለመፋተግ ወደ እንቅስቃሴ ውስጥ ገቡ። ኳሱ ወደ ሌላ አቅጣጫ ስለሄደ እስማኤል ጥያቄውን እንደገና ማንሳት ፈልጓል። ዘሪሁን አስመራ ከተወለደ ምናልባትም ከሐማሴን ወገን ሊሆን ይችላል። ይህን ጥያቄ ከተቋረጠበት ቦታ ቶሎ መጀመር አለበት።
አስመራ ነበርኩ ብለሃል
አለው።
አዎ። የት ሰፈር? ሰፈር አይደለም። እና ካምፕ ማለት የወታደር ካምፕ። ወታደር ነበርክ እንዴ? አዎ፣ ግን ከድቼ ነው። የአዲስ አበባውን ውጤት ሰማህ አይደል? አዎ። ጊዮርጊስ ለአምባሳይራ እየለቀቀ ነው። እና እናንተም ልቀቁልን። ጎሉ ያለው እዚህ ነው። ማግባት ትችላላችሁ። አንተስ? እኔ እዚሁ እጠብቅሃለሁ። እርግጠኛ ነህ? አዎ።
እንዲህ እያለ ጨዋታው ሄደ፣ ነጎደ፣ ዳር ደረሰ። ሁሉም ሰው የአዲስ አበባውንና የአስመራውን ጨዋታ ድራማ በጉጉት እየጠበቀ ነው። ወቅቱ የአስመራ ቡድኖች የኢትዮጵያን እግር ኳስ የተቆጣጠሩበት ጊዜ እንደሆነ ያሳያል። ሐማሴን በ1964 እና በ1965 አከታትሎ ወስዷል። ይህን ከደገመ ሃትሪክ ይሰራል። እምባሳይራም ቢወስድ ዞሮ ዞሮ ዋንጫው የሚገባው አስመራ ነው። የአስመራው ጨዋታ ተገባደደ። የአዲስ አበባው ጨዋታ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። በቀጥታ የአዲስ አበባውን ጨዋታ በቀጣይ ክፍል ብዬ እዚህ ላይ ያቆማለሁ ማለት ነው። በቀጣይ ክፍል እስክንገናኝ ቸር ይግጠመን።